የእድገት ጎዳና በአንድነት ሲቆሙ ለአገር ህልውና ብሩህ ነው ተስፋችን፣ ብሩህ ነው ዘመኑ። ባይቀሬው ዲጂታል ቀድሞ ሲዘምኑ፣ ቀድሞ ሲዘምኑ ነፃ እየወጡ በራስ ልጆች መፍራት፣ ዲጂታል ኮከቦች ሰራዊቷን ማፍራት፣ በውድድር ዓለም ክልከላ ባለበት ኮዲንግ ያስፈልጋል የራስን ለማልማት። ወትውልዱ እድገት የመጻኢ ተስፋ በኮዲንግ ክህሎት ይሳተፍ በይፋ።
ክቡር አፈ ጉባኤ ታገሰ ጫፎ፣ ክቡር አፈ ጉባኤ አገኘሁ ተሻገር፣ ክቡር ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የጠቅላይ ፍርድ ቤት ፕሬዝዳንት ክቡር ቴዎድሮስ ምህረት፣ ክቡራን የክልል ርዕሳነ መስተዳድሮች፣ ከንቲባዎች፣ ሚኒስትሮች፣ Your Excellency Abdullah Nasser and your esteemed delegation፣ የተከበራችሁ የኢትዮጵያ ወጣቶች፣ በመጀመሪያ እንኳን ደስ ያላችሁ። አንደኛ አገሩን ለሚወድና ብሩህ ኢትዮጵያን ነገ ለማየት ለሚመኝ ሰው ትውልድ ላይ እንደሚዘራ ዘር የሚያስደስት ነገር የለም። የዛሬው ስራ በግብርና ሴክተር በምግብ ራስን ለመቻል ስንዴ ላይ አበክረን እንስራ ብለን በግብርና ስንጀምር 14 ሚሊዮን ገደማ የነበረው ሄክታር ዛሬ ወደ 25 ሚሊዮን ሄክታር መሬት አድጎ ምርታችን በከፍተኛ ደረጃ ማደጉ ይታወቃል። በጣም በጣም ጥሩ ድል ነው፣ ጥሩ ጅማሮ ነው። ከዛሬው ጋር ግን አይተካከልም። በኢንዱስትሪ ረገድ በመቶ የሚቆጠሩ ኢንዱስትሪዎች በተለያየ ምክንያት ስራ አቁመው ኢትዮጵያ ታምርት በሚል ንቅናቄ በርካታ ኢንዱስትሪዎች ወደ ስራ ገብተው ለብዙ ኢትዮጵያውያን ወጣቶች የስራ እድል እንደፈጠሩ ይታወቃል። በጣም ጥሩ ስራ ነው። ከዛሬው ጋር ግን አይተካከልም። በቱሪዝም ሴክተር ኢትዮጵያ ታሪክና ባህል አላት። ብዙ ሊታይ ሊነገር የሚችል ሀብት ያላት ሀገር ናት። ቢሰራባት ተብሎ ሰፋፊ መዳረሻዎች ለመገንባት ጥረት መደረጉ ይታወቃል። ማታ ማታ እንደምታዩት በአዲስ አበባ ከተማ በጣም መነቃቃት አለ። ብዙ ሰዎች እግራቸውን ያፍታታሉ። ያን ማየት ለእኛ በጣም ደስታ ይሰጠናል። ያም ቢሆን ግን ከዛሬው ስራ አንጻር ምንም አይደለም። ትልቁ ስራ ትውልድ ላይ መልካም ዘር መዝራት ነው። ኢትዮጵያ ተስፋ አላት። ኢትዮጵያ ትበለጽጋለች። የኢትዮጵያ ብልጽግና የሚረጋገጠው ግን ነገን መዋጀት የሚችል እሳቤና ብቃት ባላቸው ወጣት ሴትና ወንድ ልጆቻችን ነው። ልጆቻችን ላይ ካልሰራን የነገው ተስፋ በተሟላ ሁኔታ ብሩህ ሊሆን አይችልም። ዛሬ የምናስጀምረው የ5 ሚሊዮን coders initiative ከጥቂት ወራት በፊት ከተወደዱ እና የኢትዮጵያ ወዳጅ ከሆኑ ሼክ መሐመድ ቢን ዛይድ ጋር በኢትዮጵያ በነበራቸው ጉብኝት ከተስማማንባቸው area ዎች አንዱ የነበረ ሲሆን ላለፉት ጥቂት ወራት በርካታ ንግግሮች እና ስራዎች ሲሰሩ ቆይተዋል። ትንሽ ወደ ኋላ መለስ ብዬ ለማስታወስ በትምህርቱ ረገድ ዋናው ስራችን ሊሆን የሚገባው ከታች ከመሰረቱ የተበላሸውን የተናጋውን የትምህርት ስርዓት ታች ላይ እንስራ በሚል በአስር ሺዎች የሚቆጠሩ መዋለ ሕጻናት ባለፉት 5 ዓመታት ገንብተናል። ያ ግንባታ፣ ያ ኢንቨስትመንት በ5 ዓመት በ10 ዓመት ውጤቱ አይታይም። ምክንያቱም ከታች ከመሰረቱ የተሰራ ስራ ስለሆነ ጊዜ ይፈልጋል። ከዓመት በፊት ታስታውሱ እንደሆን በኢትዮጵያ የ12ኛ ክፍል መልቀቂያ ፈተና ተፈትነው ከፍተኛ ውጤት ያመጡ በመቶ የሚቆጠሩ ተማሪዎች በሙሉ በተለያየ ዩኒቨርሲቲ በዩናይትድ አረብ ኤሚሬትስ scholarship እንዳገኙ ይታወሳል። አሁን በጥሩ ሁኔታ እየተማሩ ይገኛሉ። በጣም ጥቂት ናቸው። ኢትዮጵያ 100 ሚሊየን ሕዝብ ያላት ሀገር 1000 ሰው አስተምራ የነገ ተስፋዋን ልትጨብጥ አትችልም። የነገ ተስፋችንን ማረጋገጥ የምንችለው በሚሊዮን የሚቆጠር ሰው ነገን በሚዋጅ ህሳቤና ድርጊት ላይ ጊዜውን የሚያጠፋ ከሆነ ነው። 5 million coders ያልነው ሰግተን ነው። የእኛን ትጋት፣ የእኛን ፈጥኖ opportunity grab የማድረግ ልምምድ ፈርተን ነው እንጂ ከበረታን እስከ 7 ሚሊዮን ልናሳድገው እንችላለን። መፍጠን ከቻልን፣ ተግተን ከሰራን እድሉ ክፍት ነው። 5 ሚሊዮን coders ኢትዮጵያ ፈጠረች ማለት በሀገር ውስጥና በውጭ በቀላሉ ስራ ሊያገኙ የሚችሉ፣ ስራ ሊፈጥሩ የሚችሉ፣ ኩባንያ ሊፈጥሩ የሚችሉ ሰዎች ፈጠረች ማለት ነው። ስትገቡ አስተውላችሁ ከሆነ የኢትዮጵያ ታዳጊዎች በ robotics፣ cyber security፣ artificial intelligence፣ በ precision farming እንዲሁም በ financial inclusion በጣም የሚያስደንቅ ነገር አሳይተውናል ከውጭ። ስለዚህ ጉዳይ ማሰባቸው፣ ማውራታቸው፣ ቴክኖሎጂ ማዘጋጀታቸው ውሎ ሲያድር የነገዋን ኢትዮጵያ ይበልጥ ተስፈኛ ሳትሆን ተስፋዋን የምትጨብጥ፣ የምትኖር ያደርጋታል። እናንተ ወጣቶች እያንዳንዱ የምትጽፉት line of code፣ እያንዳንዱ function product ከመሆኑ በፊት ለዓለም እውቀት እያበረከታችሁ እንደሆነ ማሰብ ይጠበቅባችኋል። አንድ line ከመጻፍ ነው function የሚጻፈው። አንድ function ከመጻፍ ነው የተሟላ system develop ማድረግ የሚቻለው። ሀ ብሎ ሳይጀመር ፐ ጋ አይደረስም። ዛሬ coding መማር ማለት ከዚህ ቀደም ሹፍርና ተምሮ ጎማ ሲተነፍስበት ጎማ መቀየር የማይችልና Android application የተጠቀመ አንዳንድ ችግር ሲገጥመው ያንን fix ማድረግ የማይችል ሰው ነገ እኩል ናቸው። መኪና ይዟል፣ ጎማ መቀየር አይችልም። የተወሰነ coding መጻፍ የማይችል ሰው problem ቢኖርም ያንን ችግር የሚፈታበት መንገድ ይቸገራል። Coding ነገ ተራ ልምምድ ነው የሚሆነው። ያኔ ልጆቻችን ግራ የገባቸው እንዳይሆኑ ከወዲሁ መልካም ዘር ሊዘራባቸው ይገባል። እነዚህ ወጣቶች አደራ ልላቸው የምፈልገው ነገር የሚደበቅ እውቀት ፍሬ አያፈራም። የሚደበቅ ኮድ ፍሬ አያፈራም። በዓለም ደረጃ open source በጣም ብዙ coders የጨነቃቸውን የቸገራቸውን ነገር በነፃ ተምረው በነፃ አስተምረው አሁን የምናየውን ቴክኖሎጂ መፍጠር አስችሏል። በኢትዮጵያ ደረጃ በሚኖረው cloud እነዚህ 5 ሚሊዮን coders የሚጽፉትን ኮድ ወደ አንድ data center እያመጡ የሚቸግራቸውን problem ኦች እዛ እየጠየቁ የተሻለ ግንዛቤ ያላቸው ሰዎች እንዲመልሱ እያደረጉ መሄድ ከቻሉ ኢትዮጵያ ተስፋ ያለው ለነገው ቴክኖሎጂ በመሳተፍ ብቻ ሳይሆን በመፍጠርም ትርጉም ያለው ሚና የሚጫወት ወጣት መፍጠር እንችላለን። መጽሐፍ ደብቀን አንብበን ለፈተና እንደምንዘጋጀው አይነት ልምምድ በ coding ላይ አይሰራም። በ coding የሚሰራው ያለንን ሰጥተን ያልገባንን ጠይቀን ያ ሲሰናሰል ነው ኮድ የተሟላ ውጤት የሚያመጣው። በ computer science ቋንቋ concatenation ይባላል። አንድ function ከሌላ function ካልተሳሰረ የተሟላ system ሊፈጥር አይችልም። ያ ደግሞ የሚሆነው በመደበቅ ሳይሆን ያለንን በመስጠት፣ በመስነፍ ሳይሆን በመትጋት፣ በመሰናሰል፣ በመደመር ከሰራነው ምንም ጥርጥር የለውም የኢትዮጵያ ተስፋ፣ በእጃችን የምንጨብጠው ተስፋ በልጆቻችን አእምሮ፣ ልብ ውስጥና እጅ ውስጥ ይሆናል። ይህ እንዲሆን ወላጆች ልጆቻችሁን በማስመዝገብ፣ መምህራን ተማሪዎቻችሁን በማስመዝገብ፣ የመንግስት ሰራተኛ የሆኑ ማንኛውም ፍላጎት ያላቸው ሰዎች በየተቋሞቻቸው ይህንን ፈተና እንዲፈተኑ encourage ማድረግ አለብን። ምክንያቱም certification ኑ ዋናው ነገር። Coding locally መማር ትችላላችሁ፣ ግን በዚህ certify ስንሆን በቅርቡ የጀመርነው remote job፣ በ BPO የሚሰራው የ outsourcing ስራ በከፍተኛ ደረጃ ትልቅ market ሊፈጥር ስለሚችል certified ወጣቶች እንድትሆኑ፣ የምትፈጥሩ፣ የምትተጋገዙ፣ problem appreciate የምታደርጉ፣ ያን ለመፍታት የምትጥሩ፣ ችግር ለመፍታትና የኢትዮጵያን ብልጽግና ለማየት የጀገናችሁ እንድትሆኑ አደራ ማለት እፈልጋለሁ። አጋጣሚ ሆኖ virtual ስለሆነ ስልጠናው እንደ ሌሎች ጉዳዮች በብሔር፣ በሃይማኖት ፖለቲካ አይሰራበትም። የትኛውም ጫፍ ያለ ሰው ካለበት ቦታ ተመዝግቦ መማር ይችላል። የበረታ ይማራል። በየትኛውም ሃይማኖት፣ በየትኛውም ብሔር፣ በየትኛውም group፣ በየትኛውም ሰፈር የምታስቡ ሰዎች ሁሉ ይህንን እድል፣ ይህን opportunity መጠቀም እንድትችሉና የነገዋን ኢትዮጵያ ተስፋ እንድታለመልሙ በታላቅ በታላቅ ትህትና ልጠይቃችሁ እፈልጋለሁ። እድል አግኝተናል፣ ማበላሸት የለብንም። UAE በብዙ ዘርፍ እያገዘችን ነው። ሼክ መሐመድ ቢን ዛይድ በጣም ወዳጃችን ናቸው። ሼክ መሐመድ ቢን ራሽድ በጣም ወዳጃችን ናቸው። ከነዚህ ወዳጆቻችን ጋር ትውልድን በሚሰራ ስራ ላይ አተኩረን እየሰራን እንገኛለን። ይሄም ውጤታማ እንደሚያደርገን ጥርጥር የለውም። ከዚህ ቀደም በመካከለኛው ምስራቅና በኢትዮጵያ መካከል ያለው ያልተገባ እሳቤ ሙሉ በሙሉ ተቀርፏል ባይባልም የተሻለ ጅማሮች አሉ። በጣም የሚገርማችሁ በኢትዮጵያ ውስጥ ያሉ አንዳንድ ብሔሮች ከነስማቸው በአረብ ሀገራት ውስጥ አሉ። ከነዚያ ብሔር ስያሜ ጭምር በአረብ ሀገራት ውስጥ በክላኖች ይገለጻሉ። ቋንቋችን በብዙ ይዋሃዳል። ባህር የምንለው አረብኛና አማርኛ፣ በረንዳ የምንለው፣ ቤት የምንለው፣ በጣም ብዙ ቋንቋዎቻችን ከአረብኛ ጋር የተወራረሱ ናቸው። ከእምነት ባሻገር geographically በቀይ ባህር ከመለያየታችን ውጪ ከብዙ ሚሊዮን ዓመት በፊት ሁለቱ ጂኦግራፊዎች የተገጣጠሙ እንደሆነ ብዙ አመላካች ወረቀቶች፣ ዶክመንቶች አሉ። አሁንም መካከለኛው ምስራቅ ከኛ ያለው ርቀት ቀይ ባህር ውስጥ እስከ 60 ኪሎ ሜትር የራቀ ነው። ይህንን ቅርበት፣ ይህንን ጂኦግራፊ እነሱ ጋር ባለው እውቀት፣ እነሱ ጋር ባለው ሀብት አሰናስሎ መጠቀም ያስፈልጋል። ገበያችን ናቸው፣ ወንድሞቻችን ናቸው፣ የቅርብ አጋሮቻችን ናቸው። ከነሱ ጋር ያልፈጠርነውን ዝምድና ርቀን ማሰብ እንቸገራለን። ምስራቅ አፍሪካ ከሁሉ የአፍሪካ ቀጠናዎች በተለየ ሁኔታ ከመካከለኛው ምስራቅ ጋር በሃይማኖት፣ በጂኦግራፊ ይቀራረባል። ይህንን opportunity harness ለማድረግ የጀመርነውን diplomatic ጥረት አጠናክረን የምንቀጥል ይሆናል። እዚያ ያሉ ልጆቻችን ትምህርት ብቻ አይደለም፣ የዩናይትድ አረብ ኤሚሬት culture፣ ቋንቋ፣ ስልጣኔ እየተማሩ ነው ያሉት። እነዚያ ልጆች graduate ሲያደርጉ በሁለቱ ሀገራት መካከል ድልድይ ሆነው እንደሚያስተሳስሩ ይታመናል። እነዚህ 5 ሚሊዮን coders ግን ለኢትዮጵያ ብቻ ሳይሆን ለአፍሪካም አዳዲስ ተስፋ፣ አዳዲስ የእድገት ትልም የሚቀርጹ እንደሚሆኑ ይገመታል። ተባብረን በመስራት እየታየ ያለውን የኢትዮጵያን ብልጽግና ተሯሩጠን ለመጨበጥ መትጋት ይኖርብናል። እድሜያችሁ የገፋ ኢትዮጵያውያን ቢያንስ walk የምታደርጉበት walkway እየሰራን ስለሆነ በሱ እየተዝናናችሁ መልካም መልካም ነገር እንድታስቡ፣ ወጣት ኢትዮጵያውያን ሳታረጁ የበለጸገች ኢትዮጵያን እንደምታዩ ተስፋ እያደረጋችሁ፣ ታዳጊ ኢትዮጵያውያን ኢትዮጵያን ብቻ ሳይሆን አፍሪካን የመዋጀት፣ አፍሪካን የመቀየር ኃላፊነት እናንተ ላይ እንደሚወድቅ አውቃችሁ እንድትዘጋጁ። የእኛ ትንሽ ነው፣ የእናንተ ብርቱ ነው። የእኛ ኢትዮጵያ ነች፣ የእናንተ አፍሪካ ነው። ለዚያ ራሳችሁን እንድታዘጋጁ፣ ካሉባልታ ከሰፈር ወሬ እንድትጠበቁ፣ ለብልጽግናችን በትብብር እንድንተጋ፣ ለሰላም እንድንተጋ፣ ለልማት እንድንተጋ አደራ ማለት እፈልጋለሁ። እንደ ሁሌው ኢትዮጵያ ትበለጽጋለች። እናመሰግናለን።